ብዙዎች አብርሽ ስልኩን ሳይሆን ምን አለ እግሩን በሰበረው እያላችሁ ነው። መሰበር ካለበት እግሩ ሳይሆን ቅስሙ ነው። ይሄ ነገር በአጭር የሚቋጭ እንዳይመስላችሁ፣ ገና ብዙ መንገድ ይጓዛል። ዛሬ አብርሽና ሩታ ጋር ብዙ ለውጥና አዳዲስ ነገር አለ። እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ግን በተለቀቀው ቪዲዮ ላይ ካስተዋልኩት ብዙዎች ለሩታ ፈራን፣ ምክንያቱም አብርሽ ቪዲዮን ሲያይ በጣም ደንግጧል፣ እየተንቀጠቀጠ ነው፣ ሄዶ እንዳይጣላት እያላችሁ ያላችሁ አላችሁ። ለምንድን ነው ሩታን ሄዶ የሚጣላት? ማለት ይሄ የሩታ ጥፋት ነው እንዴ? ሩታ ሲጀመር በመጀመሪያ ቪዲዮ እንደቀረጻት ተናግራለች፣ ነግረዋለች የተፈጠረውን ነገር። ሲቀጥል ደግሞ ተገዳ ተወስዳ ነው እንጂ ቪዲዮ የተቀረጸችው እሷ ወዳ ፈቅዳ አይደለም። ስለዚህ አብርሽ ምን ሆንሁ ብሎ ነው ሄዶ ሩታ ሊጣላት የሚችለው? ሲቀጥል ደግሞ ምን አለ እግሩን በሰበረው ነበረ፣ ስልኩን ስለሰበረው ደስ ብሎናል አላችሁ። እግሩ መሰበር ማለት ክሱ ወደ ዳኒ ሳይሆን ወደ አብርሽ ይገለበጣል ማለት ነው። ስለዚህ አብርሽ ያደረገው ነገር ትክክል ነው። አንደኛ ደረጃ በትዕግስት ማውራቱ ምንም እንኳን ተበዳይ ቢሆንም ግን እነሱን ሄዶ በትዕግስት ማውራቱ ይሄ ትክክል ነው። እንደ አንድ እንደተማረ ሰው በህግ ራሱ ቢታይ ጥፋት ያለው ጉራ ያለው እና እነ ዳኒ ጋ እንጂ አብርሽ ጋር ምንም አይነት ጥፋት አላየውም። ግን ትዕግስቱን ደግሞ ሳላደንቅ አላልፍም ማለት ነው እና ዳኒ እንደሰማችሁት አይታችኋል። እንግዲህ አንተን የሚመለከት አንተ የምታውቀው ስለሆነ ችግር የለውም ያለበት ምክንያት ሁላችንም የፈራነውን ነገር ነው ዳኒ ያደረገው፣ የወረደ ነው። እውነት ይሄ ነገር በጣም የሚያስጠላ መወገዝ ያለበት። ሌላው ደግሞ ዳኒና ጽጌ ያሉትን ሰምታችሁ ከሆነ ልክ እንደ አብርሽና እንደ ሩታ family ዎች ማፍራት እንፈልጋለን፣ ሁላችሁም ሮያል በሚል ስም comment ላይ ገብታችሁ አጨናንቁት ሲሉ ሮያል የሚል ስም ሳይሆን የተጨናነቀው አብርሽና ሩታ ወደፊት የሚል ስም ነው የተጨናነቀው። አሁንም ደግሞ በያለበት በየቦታው እንደዚህ ብለን እነሱን ማሳፈር ለምን እዚህ ጋር እኛን ደግፉን እያሉ ነው። እነሱን ትታችሁ እኛን ደግፉን። እናንተ እኮ በመልካም መንገድ ብትመጡ መልካም ነገር ብትሰሩ በጣም ብዙ ደጋፊዎች ታተርፋላችሁ። እና አብርሽ መቼም ደግፉን፣ እኛን አበረታቱን፣ በስማችን ስማችሁን ቀይሩ ብለው እኮ አይደለም፣ group ክፈቱልን፣ እርዱን፣ በቃ የተለያየ ነገር ብለው ሳይሆን ሰው ወዶና ፈቅዶ ነው እነሱን ወዶ group ከፍተው እነሱን የሚደግፉት እንጂ እንዳንቺ ጠይቀው አይደለም። አንደኛ። ሁለተኛ ነገር ደግሞ ትልልቅ YouTuber ኦችም ስማችሁን በሮያል ቀይሩ። በነገራችን ላይ ብዙዎች ሮያል ማለት ምንድን ነው በፌስቡክ እንደዚሁም ደግሞ በቲክቶክም በዩቲዩብ ሮያል ሮያል ይባላል። ምንድን ነው ላላችሁ ሮያል መለያቸው ነው። በቃ የእነሱ የ family ያቸው ወይንም የጓደኝነታቸው መለያ ስማቸው ነው። አሁን ደግሞ በሚገርም ሁኔታ አብርሽና ሩታ ጋር እንደዚሁም ደግሞ የአብርሽ ደጋፊዎች ነን የሚሉ ሰዎች ጋር ሌላ አዲስ ነገር ተቀይሯል። ይህን ስታዩ የሚያሳየው ምንድን ነው? ገና ይሄ ብጥብጥም ሆነ ጥል ይቀጥላል። በቃ እጥግ ድረስ ይቀጥላል። ይሄን ያደረገበት አብርሽ የራሱ ምክንያት አለ። እንደገና ትርጉሙ ምንድን ነው ካላችሁኝ ራሱ አብርሽ ወጥቶ ሲናገር ከዛ በኋላ ትርጉሙን ሁላችንም የምንሰማው ይሆናል። አብርሽ ሩታ ስማቸውን ቀይረዋል። ልክ እንደ royal family እነሱም ደግሞ ግሬስ የሚል ስም አውጥተዋል ማለት ነው እና ሩታ ግሬስ፣ አብርሽ ግሬስ፣ እንደዚሁም ደግሞ አቤልም ግሬስ በሚል ስም ቀይሯል መስለኛል። በነገራችን ላይ እኔ እሱ ልጅ ወጥቶ እህቶችን ይቅርታ እስካላለ ድረስ እኔ ለሱ ብዙም የዚህን ያህል ቦታ ሰጥቼ የምከታተለው ሰው ሊሆን አይችልም። ለምን ሰው ሲያከብር ነው ሰው ራሱ አክብሮ ወዶ ቤቱ ሄዶ ሊከታተለው ሊያየው የሚችለው ማለት ነው። እና ይህ ማለት አብርሽና ሩታ ስም ቀየሩ ማለት አብርሽ ያሰበው ነገር አለ። ልክ እንደ royal family ዎች group ሊከፍቱ ነው እነሱ already ቴሌግራም ላይ group ከፍተው እና አብርሽን ለማጥቃት የሚያደርጉት system እየፈጠሩ እየዘረጉ ነው። እና አብርሽም ደግሞ ይህንን ያደረጉበት ምክንያት family ዎቻቸውን ለማወቅ ስማቸውን የቀየሩት የእነሱን ሰዎች የእነሱን ደጋፊ ለማወቅም አንደኛ፣ ሁለተኛ ነገር ደግሞ ራሳቸውም ያሰቡት system ስላለ እሱ ቪዲዮ ደግሞ ይለቁልናል ማለት ነው። እንከታተላለን ግን እኔ ከተረዳሁት ነገር ጽጌ ማለት ነው በጣም የሆነ እንዴት ብዬ ልንገራችሁ፣ የሆነ ውስጥ ለውስጥ የምትሄድ ማለት ስቃ በጥርሷ እናንተን አቅርባችሁ የዋህ ከሆናችሁ ግን ከእናንተ እጥፍ የሆነ ነገር የምትወስድ አይነት ናትኝና ሰውን ራሱ እንዳታምኑ ጓደኛ ራሱ እንዳቀርቡ ያህል ነው ስሜቱ የሚያረጋችሁ። የዚህን ያህል ረቂቅ መንገድ መሄድ መጓዝ ምን የሚባል ነው? ቢሆንም ደግሞ አንዳንድ ጊዜ ደግሞ የዋህነታችሁ ራሱ ያወጣችኋል እና አብርሽ ምናልባት የዋህ ስለሆነ ነው ይሄ ነገር ሁሉ ሲፈጠር ነገሮችን በትዕግስት እያየ እስካሁን የቀጠለው እንጂ የዋህ ባይሆን እንደነሱ ብልጣብልጥ ቢጫወት እነሱ እስካሁን አልነበሩም የሉምም።
እና እንግዲህ ያው አሁንም አዳዲስ ነገሮች አሉ። ሲቀጥል ደግሞ እኔ ለአብርሽ፣ አብርሽ አሁን በትክክል መንገድ ነው እየሄደ ያለው። ነገር ግን የአብርሽ ደጋፊ ነን ብላችሁ ከቡታጅራ አዲስ አበባ የመጣችሁ አብርሽን ልታስጠቁሩት ነው ወይንስ ደግሞ የአብርሽ የከሰሰውን ክስ እንዳይሄድ ልታስተጓጉሉ ነው? የአብርሽ ደጋፊ እነኚህ የአብርሽ ወዛደር ነው ወታደር ነው ብለው የመጡ ሰዎች ማለት ነው። እና እነሱ እንግዲህ ከቡታጅራ መጥተው ሸራተን ነው የሄዱት። ሸራተን እንደምናውቀው እንግዲህ ሰው ለመዝናናት፣ ለመጨፈር፣ ለመደነስ ነው አንደኛ የሚሄደው። ሁለተኛ ነገር ደግሞ ሁል ጊዜ እየፎከራችሁ ነው፣ አንቀዋለሁ፣ ገለዋለሁ፣ በጣም ብዙ አሰቃቂ ነገሮች ነው እየተናገሩ ያሉት። እኔ እዚህ ዩቲዩብ ላይ አምጥቼ መናገር አልችልም። ለምን ዩቲዩብ ራሱ ሊቀጣይ ስለሚችል ማለት ነው በእነዚህ ንግግሮች። እና እንደዛ የምትሉት እኮ ቪዲዮዋችሁ ዩቲዩብ ላይ ተጭኗል። እስኪ አብርሽ ጋር ሄዱ፣ አንድ የፎከረበት ዳኒ እንደዚህ ያደርጋለሁ፣ እንደዚህ አቦካለሁ፣ አንጠለጥልሃለሁ፣ ምንድነው እሳት ውስጥ ጨምራለሁ ብሎ የፎከረበት አለ? የለም። በእሱ በኩል ብትሄዱ ምንም አይነት መረጃ የለበትም። ግን እናንተን ማለት ነው የእናንተን መረጃ ዳኒ ከወሰደ እሱ ራሱ መክሰስ ይችላል። ለምን ማስፈራሪያ፣ እንደዚሁም ደግሞ የህይወት ማጥፋት ፉከራ ነው እየፎከራችሁበት ያለው። እናንተ እሱን የሆነ ነገር ማድረግ ከፈለጋችሁ ወይንም ከአብርሽ ህይወት ማስወጣት ከፈለጋችሁ ዝም ብላችሁ ማድረግ አትችሉም? እንዲህ እንደ ወንድ ምንድን ነው እንደ ሴት መለፍለፍ? እኔ ይሄ ቅቤማ በቃ በሄዱበት ሳያነሱት ቅቤ ሳይሉ እኔ የፎከሩት ፉካሮ አላየውም ከአንድ እስከ መጨረሻ፣ ከመጀመሪያ እስከ መጨረሻ ማለት ነው። እናንተ አብርሽ ላይ ነጥብ ልታስይዙበት ነው ማለት ደጋፊ ነን ብላችሁ የመጣችሁ። በነገራችን ላይ እኔ ከዚህ በኋላ የአብርሽ ደጋፊ ነን ብለው የመጡ ሰዎችን ሁሉ አላምንም። በትኩረት ነው የምከታተለው። ለምን አንዋርን ካየሁ በኋላ እኔ በቃ ተቀየርኩኝ በጣም ማለት ነው። ማለት ሰውን እንዳላምን፣ ጓደኛን እንዳላምን፣ እሱም ብቻ አይደለም ሀሰንም ስሙ እንደቀየረ ያው በመረጃ አመተንላችኋል። ግን ብዙዎች ቻናሉ የተሳሳተ ነው እያላችሁ ነው። የተሳሳተ ቻናል አይደለም። ይሄን ደግሞ የምታረጋግጡበት ምንድን ነው ካላችሁ የዩቱቡን link ተጭናችሁ ግቡ። ልክ ቲክቶክ ላይ ያለውን የዩቱብን link ተጭናችሁ ስትገቡ ሀሰን ቤት ነው የሚወስዳችሁ። ስለዚህ የተሳሳተ አይደለም። አንደኛ ነገር። ሁለተኛ ነገር ደግሞ ቢካ እሱ እንግዲህ ያው በተወሰነ መንገድ ምናልባትም አንዋር በሱ ስልክም ሊያስደውልላት ይችላል ለሩታ፣ አይታወቅም። ይሄም ነገር አለ አንደኛ። ሁለተኛ ነገር ያበረታታው comment ልክ ሲሰደብና ሲወቀስ ነው comment ኡን ያጠፋው። እነዚህ ሰዎች ከተቀየሩ በኋላ እንዴት ብዬ ነው አብርሽና ሩታን ደጋፊ ናቸው ብለው የመጡትን ላምን የምችለው? እነኚህ ከቡታጅራ ራሱ መጣን ያሉትን ሰዎች እጠራጠራቸዋለሁ። ምክንያቱም እዚህ ጋር ነጥብ እያስያዙበት ነው አብርሽ ላይ። እውነት አሁን ዳኒ በዚህ ሁኔታ ከሳለሁ ቢል ይችላል፣ በደንብ ነው የሚችለው። እንዴ ሰው ማስፈራሪያ፣ የነፍስ ማጥፋት ወንጀል ማስፈራሪያ እያደረጉብኝ ነው በ group ተሰባስበው ብሎ ከተናገረ እዚህ ጋር ነጥብ ይያዝበታል። እና ይሄ ነገር በጣም የሆነ ረቂቅ የሆነ የበለጠ እየሄደ ነው ሲመስለኝ። አብርሽ ክሱን አንስቶ እንደዙ ልክ ዳኒና ጽጌ እንደሚያረጉት ሁሉ ለማድረግ ያሰበ ይመስለኛል። ግን የሚያሳዝነው ነገር ቤተሰቦቹ ሰርጋቸው እየቀረበ ነው። ግን በዚሁ ከቀጠሉ ሰርግ የሚባል ነገር እንደሌለ ነው። ለምን? ምክንያቱም እንዴት ብለው ነው እንደዚህ ብጥብጥ ውስጥ የሆነ የማይሆን ነገር ውስጥ ሆነው ስለ ሰርግ የሚያስቡት? አያስቡም። እና ይህ ነገር ትንሽ ቢያስከፋም ግን ደግሞ እስኪ መጨረሻውን አብረን የምናይ ይሆናል። ቤተሰቦች ውዶች፣ ሰላማችሁ ይብዛልኝ እያልኩ።